ደግሞ እስቲ የእግዚአብሔርን ቃል አብረን እንሰማለን። ይህንን ጊዜና ይህንን ዘመን በተመለከተ ከእግዚአብሔር ቃል አንዳንድ ስፍራ እናያለን። ወደ ቃሉ ከመሄዳችን በፊት ለ2 ደቂቃ ዓይናችንን ጨፍነን እንጸልያለን። ቅዱስ እግዚአብሔር አምላካችንና አባታችን፣ ባገኘን በታላቅ መከራ ረዳታችን የሆንክ፣ ልትናገረን ያለውን ቃልን የምትነግረን እግዚአብሔር አምላካችን፣ እንድንሰማ ደግሞ ጆሮአችን የምትከፍት አምላክ ነህና በጌታችን በመድኃኒታችን በኢየሱስ ስም እጅግ አድርገን እናመሰግናለን። ጊዜና ዘመን የማያግድህ፣ በዘመናትና በጊዜ መካከል ድንቅናን ታምራት የምታደርግ አምላክ ነህና ታምረኛ ጌታ ስለሆንክ በኢየሱስ ስም እናከብርሃለን። ቅዱስ እግዚአብሔር አምላካችን ሆይ፣ ይህንን ጊዜ በተመለከተ አንተ ቃልን እንድትናገረን፣ ይህንን ድምፅ ለሚሰማ ሁሉ እግዚአብሔር ለልቡና ለመንፈሱ እንድትነግረው፣ ድምፅን እንድታሰማው በጌታ በኢየሱስ ስም እጸልያለሁ። ቃልህን አነባለሁ። ይሄ ቃል ወደ ውስጣችን፣ ወደ አጥንታችን፣ ወደ ስጋችን፣ ወደ ደም ስሮቻችን እንዲገባ፣ ሕይወታችንና ነፍስ ስጋችን መንፈሳችንን እግዚአብሔር እንድታድስ በጌታ በኢየሱስ ስም እለምንሃለሁ። ይህን ሁሉ ስለምታደርግ ከፍ ከፍ እናደርግሃለን። ቃልን አስተምረን እንማራለን። ጆሮአችን፣ ልባችን፣ መንፈሳችንን አንተ ተቆጣጠር፣ ግዛን በጌታ በኢየሱስ ስም። ክብር ለእግዚአብሔር ለአምላካችን ይሁን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ቃል አነባለሁ። እስከ 5 ባለው ቃል ላይ ቆሜ በውስጤ ያለውን ሐሳብ አካፍላችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖቼ፣ በዚህ ስፍራ የምናየው አንድና አንድ ነው። ይህ ጊዜ ምን አይነት ጊዜ እንደሆነ ልንረዳው እንችላለን፣ ልናስተውለው እንችላለን። በዚህ ጊዜ ምን አይነት ሰዎች መሆን እንዳለብን የእግዚአብሔር ቃል አስረግጦ ይነግረናል። የዚህ ዘመን ሰዎች ምን እንደሚመስሉ ይነግረናል። ለጢሞቴዎስ የሚናገረው ጳውሎስ በዚህ ቦታ በዚህ በመጨረሻ ዘመን ላይ እንደዚህ አይነት ሰዎች አሉ ብሎ ይነግረዋል። ጳውሎስ ዘመንና የጢሞቴዎስ ዘመን በዛ ዘመንም የመጨረሻ ዘመን ነው ብሎ ይናገራሉ። ክብር ለእግዚአብሔር ለአምላካችን ይሁን። ከዛ ጊዜ ጀምሮ እስከዚህ ጊዜ ድረስ የመጨረሻ ዘመን እንደሆነ መጽሐፍ ቅዱስ አስረግጦ ይነግረናል። አሁን አሁንማ የመጨረሻ መጨረሻ ሰዓት ላይ ደርሰናል። ክብር ለእግዚአብሔር ይሁን። እንደዚህ ይላል። ከቁጥር 1 ጀምሮ አነባለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1። ነገር ግን በመጨረሻ ዘመን የሚያስጨንቅ ቀን እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። ቁጥር 5 ላይ ጠቅለል አድርጎ ለጢሞቴዎስ እንዲህ ብሎ ይነግረዋል ጳውሎስ። ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል ይልና ከነዚህ ራቅ ይለዋል። ክብር ለእግዚአብሔር ይሁን። ጳውሎስ ሲናገር በዚህ ስፍራ ሰዎች እንደዚህ አይነት ሰዎች ይሆናሉ አለ። በመጨረሻ ዘመን የሚያስጨንቅ ጊዜ እንዲመጣ ይህን እወቅ። ጊዜ ስል ቀን ነው። ይሄ ቀን የአሁን ያለንበት ቀን ምን አይነት ቀን እንደሆነ ይነግረናል። ክብር ለእግዚአብሔር ለአምላካችን ይሁን። ሰዎች ራሳቸውን የሚወዱ ይሆናሉ አለ። ሰዎች ራሳቸውን ይወዳሉ። በዚህ ዓለም ያሉ ሰዎች ማለቱ ነው። በዚህ ምድር ላይ ያሉ ሰዎች ራስ ወዳዶች ናቸው ይላል። እንዲሁ ደግሞ ትምክህተኞች ናቸው ይላል። ይመካሉ፣ ትምክህተኞች ናቸው። በገንዘባቸው ይመካሉ፣ በእውቀታቸው ይመካሉ፣ በንብረታቸው በዘመዳቸው የሚመኩ ማለቱ ነው። ትዕቢተኞች ይላል፣ በትዕቢት የተነፉ ናቸው። ትዕቢተኞች ይልና ትምክህተኞች፣ ተሳዳቢዎች ይላቸዋል። በጣም የሚተብቱ ሰዎች ናቸው የሚበዙት አለ። በጣም ደግሞ በራሳቸው በሰዎች በተለያየ ነገር ይመካሉ፣ ራስ ወዳዶች ናቸው ይላቸዋል። ልጆች ደግሞ ለወላጆቻቸው አይታዘዙም፣ ደግሞ ፍቅር የላቸውም፣ እርቅን ደግሞ አይሰሙም። እባክህ ታረቅ ብትለው እሺ ብሎ አይሰማህም ይላል። ተሳዳቢዎች ናቸው፣ ለወላጆቻቸው አይታዘዙም። ልጆች የማያመሰግኑ ቅድስና የሌላቸው ናቸው ይላል። እርቅን የማይሰሙ ቅድስና የላቸውም፣ ጨካኞች ናቸው ይላል። ለወንድሞቻቸው የሚጨክኑ፣ ለእህቶቻቸው ይጨክናሉ፣ በጭካኔ የተሞሉ ናቸው። መልካም የሆነውን አይወዱም አለ፣ ክፉን እንጂ። ጨካኞች ናቸው፣ ከዳተኞች ናቸው ይላል። አሁን ጌታን ያምናሉ፣ ጥቂት ቆይቶ ሰዎች ጌታን ሲክዱ እናያለን። ስለዚህ ከዳተኞች ናቸው፣ በጣም ይቸኩላሉ። ክፉ ለማድረግም መልካም ለማድረግም ለሁሉ ነገር በጣም ሲቸኩሉ ሲፈጥኑ ሰዎች ይታያሉ። በጣም የሚቸኩሉ ሰዎች የሚበዙበት ዘመን ነው አለ። ከእግዚአብሔር ይልቅ ተድላን ይወዳሉ፣ ሀብትን ይወዳሉ፣ ብልጽግናን የሚወዱ ናቸው። ወንጌልም የብልጽግና ወንጌል ሲሰበክ ነው ደስ የሚላቸው። ትባረካለህ፣ እንዲህ ይሆንልሃል፣ ይሳካልሃል፣ ትሻገራለህ ሲባሉ ብቻ ደስ ይላቸዋል እንጂ ወደ እግዚአብሔር የመመለስ፣ እግዚአብሔርን የማክበር፣ እግዚአብሔርን የመፍራት ነገር በውስጣቸው አይታይም ብሎ ያስተምራል። ሃይማኖት መልክ አላቸው አለ። ሲያመልኩ አቋቋማቸው ሲታይ፣ ጭብጨባቸው ሲታይ፣ አምልኳቸው ሲታይ፣ እልልታቸው ሲታይ፣ ሲያመልኩ ጎንበስ ብሎ ሲያሸበሽቡ ድንቅ ነው። ግን አለ power የለውም፣ ኃይል የለውም አለ። ኃይሉን ክዷል። ምንድን ነው ኃይል? ኃይል የሚለው እግዚአብሔር ቃል መንፈስ ቅዱስን ነው። የመንፈስ ቅዱስ ኃይል ያስፈልገናል ወገኖቼ። አምልኮ በመንፈስ ቅዱስ ነው። እግዚአብሔር የሚመለከው በመንፈስ ነው አለ ዮሐንስ ወንጌል ላይ ሲጽፍ። ጌታ ኢየሱስ ክርስቶስ ሲናገር ለዛች ኃጢአተኛ ለተባለችው ሴትዮዋ ሲያስተምራት እንደዚህ ብሎ ነገራት። ዮሐንስ ወንጌል ምዕራፍ 4 ላይ ስንመለከት ያቺ ውሃ ልትቀዳ የመጣች ሴትዮዋ፣ እንስራዋን ጥላ ወደ ከተማው የተመለሰች ሴትዮዋ፣ ብዙ ሕዝብን ወደ ክርስቶስ ያመጣች ያፈለሰች ሴትዮዋ መጀመሪያ ኢየሱስ ክርስቶስ ስለ አምልኮ ስትጠይቅና ሲመልስላት ነበረ። ስለ አምልኮ ስትጠይቅና ሲመልስላት እንደዚህ አለ፣ እኛማ በአይሁድ ይመለካል ብለን እናምናለን። እናንተ በአይሁድ ይመለካል፣ እግዚአብሔር በዛ ይገለጣል ብላችሁ ታምናላችሁ። እኛ ደግሞ በዚህ ተራራ ላይ እንሰግዳለን። እግዚአብሔር ያዕቆብን በዚህ ተራራ ያዕቆብና ልጆቹ ከብቶቹ ይህንን ውሃ ጠጥተዋል ብላ ትነግረዋለች። ኢየሱስ እንደዚህ አላት፣ በዚህ ተራራም በአይሁድም የማይመለክበት ዘመን ይመጣል አላት። ታዲያ እንዴት ይመለካል ብላ ጠየቀችው። ኢየሱስ እንደዚህ አላት፣ እግዚአብሔርማ መንፈስ ነው አላት። የሚመለከውም በእውነትና በመንፈስ ነው ብሎ መለሰላት። ወገኖቼ እግዚአብሔር አምላካችን በመንፈስና በእውነት ይመለካል፣ የሚያመልኩትም በመንፈስ ያመልኩታል። ስለዚህ እግዚአብሔር መንፈስ ነው፣ የሚመለከውም በመንፈስና በእውነት ነው። ክብር ለእግዚአብሔር ለአምላካችን ይሁን። የአምልኮ መልክ አላቸው፣ ኃይሉን ክዷል አለ። ስለዚህ አንተ ከነዚህ ሰዎች ጋር እንዳትተባበር ወገኖቼ እላችኋለሁ፣ ከጨካኞች ጋር እንዳትተባበሩ፣ ከተሳዳቢዎች ጋር እንዳትተባበሩ፣ ከሚሰርቁት ከጨካኞች ጋር እንዳትተባበሩ። እናንተ ግን ርኅሩኆች መሆን አለባችሁ። የዚህ ተቃራኒ መሆን ያለብን አንድና አንድ ነው። ሰዎች ራሳቸውን የሚወዱ ናቸው ከተባለ እኛ ደግሞ ሰዎችን የምንወድ ሰዎች መሆን አለብን። ገንዘብን የሚወዱ ናቸው ካለ እኛ ገንዘብን ለወገኖቻችን መርዳት፣ ለሚራበው ሰው ምግብ የሚያስፈልጋቸውን ነገሮች ቁሳቁስ ነገር ልናሟላላችሁ ያስፈልገናል። ወገኖቼ፣ ለሚራበው ምግብ ብታበላ፣ ለታረዘው ልብስ ብትሰጥ እግዚአብሔር ይባርካል። ዘመን የተባረከ ይሆናል እንጂ ወገን ለሚጠይቅ ብቻ፣ ለሀብታሙ ብቻ፣ እኔ እንዲህ ብሎ ብዙ ቃላትን ተናግሮ ለሚቀበል ብቻ በመስጠት ምንም የሚሆንልህ ነገር የለም። እግዚአብሔር የድሆች አምላክ ነው። እግዚአብሔር ባለጠጋ ነው። ድሆችን ደግሞ አይጥላቸውም። እኛ ብንጨክንም እግዚአብሔር አይጨክንባቸውምና ወገኖቼ ለድሆች እንስጥና ለእግዚአብሔር እናበድር። ለድሃ የሚሰጥ ለእግዚአብሔር ያበድራል ተብሎ በእግዚአብሔር ቃል ውስጥ ተጽፏልና። ልጆችም እነግራችኋለሁ፣ ለወላጆቻችሁ ታዘዙ፣ ለታላቆቻችሁ ታዘዙ፣ ለእግዚአብሔርም ታዘዙ። ለአምላካችን ለጌታ ልንታዘዝ ያስፈልገናል። በዚህ ፋንታ የማይታዘዙ አሉ። አንተ ደግሞ ታዛዥ ሁን፣ ተገዢ ሁን ለእግዚአብሔር። ፍቅር የላቸውም አለ። አንተ ደግሞ የፍቅር ሰው ሁና። ወንድሜ ሆይ ወንድምህን ውደድ። እግዚአብሔር እንደዚህ ይላል በቃሉ፣ ጠላትን ጥላ ወዳጅን ደግሞ ውደድ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ አለ ጌታ። ስለዚህ ጠላቶቻችን ሁሉ እንድንወድ ታዘናል። አሜን። ክብር ለእግዚአብሔር ይሁን። እርቅን የማይሰሙ ይላል። ሰዎች መታረቅ አይፈልጉም፣ እርቅን አይወዱም። ይቅር ልትል ያስፈልጋል። ምንም ሽማግሌ አያስፈልግም። አንተ ራስህ እርቅን ማድረግ ያስፈልግሃልና ይቅር በለው ለወንድም። ሐሜተኞች ይበዛሉ አለ። አሁን ስታዩት ወገኖቼ ሰው የሚሰበሰበው መንግስትን ለማማት፣ ሰውን ለማማት፣ አገልጋይን ለማማት፣ ምእመንን ለማማት ነው። ወገኔ እግዚአብሔር አይታማም፣ የእግዚአብሔር ሰውም አይታማም። እስቲና እንመለስ። በዚህ ፋንታ እኛ እውነትን እየተናገርን እግዚአብሔርን እያገለገልን እንኑር። ራሳችን ጨካኞች መሆን የለብንም። ሰዎች ጨክናሉ፣ አንተ ደግሞ የምትራራ ሰው ሁን። ሩሩ ሰው ያደርግ እግዚአብሔር፣ ዘመንን ይቀይር ሕይወትን። ክብር ለእግዚአብሔር ይሁን። ደግሞ ከዳተኞች ይላል፣ አንተ ደግሞ በእግዚአብሔር እመና፣ በእግዚአብሔር በአምላክ ታመና፣ በእግዚአብሔር ላይ ተደገፍ። ችኩሎች ናቸው ይላል። ብዙ ነገር ላይ ይቸኩላሉ። ሰው ሲነካቸው በጣም በፍጥነት ሰውን ለመጉዳት ይቸኩላሉ። አንተ ግን የማትቸኩል የምትረጋጋ ሰው ሁን። ረጋ በል፣ ትደርሳለህ። ሁሉ ጋር መድረስ አይቀርም። ስለዚህ አትቸኩል፣ በፍጥነት አትፍረድ፣ በሰው ላይ አትቸኩል። በችኩልና ሌላ ነገር አታድርግ፣ በሰው ላይ እርምጃ አትውሰድ። ስለዚህ የምትረጋጋ ሰው መሆን አለብህ። በትዕቢት የተነፉ ናቸው አለ። አንተ ግን አትተብት፣ በሌላ ነገር ላይ አትያዝ። ርኅሩህ ሰው ሁን፣ ፍቅር ሰው ሁን፣ የምትወድ ሰው ሁን። እግዚአብሔር ያከብርሃል። እግዚአብሔር ዘመንን ይባርካል፣ ሕይወትን ይባርካል። የአምልኮ መልክ አላቸው፣ ቅድም እንዳልኳቸው ግን ኃይል የላቸው። በኢየሱስም የእግዚአብሔር ኃይል ያገኝ፣ የመንፈስ ቅዱስ ኃይል ያገኝ። አንተ ሕይወትን ይቀይራል፣ ታሪክን ይቀይራል፣ ዘመንን ያድሳል የእግዚአብሔር ኃይል። ስለዚህ መንፈስ ቅዱስን ለመሙላት ልብን አዘጋጅ፣ እርሱ ያግዛል። ከእንደዚህ አይነት በሽታ የሚፈውስ መንፈስ ቅዱስ ያስፈልጋል። ወገኖቼ ጳውሎስ ሲናገር እነዚህ ሰዎች በውጭ ያሉ አለ፣ ከእነዚህ ሰዎች ጋር እንዳትተባበር ብሎ ልጁን ጢሞቴዎስን ይመክረዋል። እኔም ዛሬ እመክራለሁ በዚህ ቃል ላይ ሆኜ፣ ከእንደነዚህ አይነት ሰዎች ጋር አትተባበር። አንተ ሰው በዚህ አይነት መንፈስ በዚህ አይነት ሕይወት ውስጥ ያለ ከሆነ ዛሬ መለወጥ ይቻላል። ዛሬ ወደ እግዚአብሔር መመለስ ይቻላል። ከእነዚህ ሰዎች ራቅ ይላል። እኔ ደግሞ እልሃለሁ እነዚህ አይነት ሰዎች በቤተ ክርስቲያን ውስጥ ሊኖሩ ይችላሉ። በአካባቢያችን ሊኖሩ ይችላሉ። በመስሪያ ቤት ሊኖሩ ይችላል። በገበያ ስፍራ ሊኖሩ ይችላል። በምትውልበት በምታድርበት ስፍራ ሁሉ እንደዚህ አይነት ሰው ሊኖሩ ይችላል። እንግዲህ ከሰው መለየት አልችልም ብትል ጠንቀቅ ብለህ ከእርሱ ጋር ኑር። ሕይወትን ከዚህ አድን፣ ወንድምህንም አድን። እግዚአብሔር አምላክ ይርዳ። አሜን። ሁላችንም እግዚአብሔር ያግዘን።
ጸልያለን። የሰማይ አምላክ እግዚአብሔር ሆይ፣ ስለምትረዳን እናመሰግናለን። ክብር ላንተ ይሁን። ሕይወታችንን ነፍስ ሥጋችንን አንተ ጠብቀው። አከብረሃለሁ፣ አመሰግንሃለሁ። ይህንን ቃል የሚሰማ ሁሉ ይለወጥ። በዚህ ቃል ታጸናን ዘንድ፣ ታቆመን ዘንድ፣ ታበረታን ዘንድ፣ ታሻግረን ዘንድ እንጸልያለን። እባክህ ጌታ ሆይ፣ በእንደዚህ አይነት ሕይወት ውስጥ ያሉትን ወገኖችን እንድትፈውሳቸው፣ እንድትቀይራቸው እኔ እጸልያለሁ። ምንም ችግር የለም፣ መጨረሻ ዘመን ስለሆነ ከዚህ መለየት አልችልም የሚል ሰው እንዳይኖር ለመለወጥ ራሱን እንዲያዘጋጅ እኔ እጸልያለሁ። እግዚአብሔር አምላኬ ሆይ፣ ለዚህ አይነት ባህሪ፣ ለዚህ አይነት በሽታ፣ ለዚህ አይነት ችግር ያለባቸውን ሰዎች ትፈውሳቸው ዘንድ እጸልያለሁ። አንድ ነገር ያስፈልገናል። መንግሥትን የማንወርስ ከሆነ ምንም አይጠቅመንምና በጌታ በኢየሱስ ስም የመንግሥት ሰዎች አድርገን። ስለሰማን እናከብረሃለን። በጌታ በኢየሱስ ስም አሜን። እሺ፣ በዚህ ትምህርት ላይ የሚያስፈልገውን አስተያየት መስጠት ትችላላችሁ። እንዲሁ ደግሞ እኛ እየቆምን ዋጋ እየከፈልን እናገለግላችኋለን። አስተያየታችሁን እንድታደርሱልን እንጠይቃችኋለን። በጌታ ፍቅር ደግሞ የሚያስፈልገውን ትምህርት እየተዘጋጀን እየጸለይንበት እየጸላችሁልን እናዘጋጅላችኋለን። ጸልዩልን፣ አበረታቱን። ጌታ ዘመናችሁን ይባርክ። ይህ ቃል የሚደርስበት ስፍራ ሁሉ የምትሰሙ ሰዎች ሁላችሁ የተባረካችሁ ሁኑ። አሜን።